ትሰራ ነበር ሰው ቤት፣ ተደፈረች፣ አርግዛ መጣች። ከወለደች በኋላ የቆንጂት እናት ሞተች። እንደውም መደፈሯ የእናቷን መደፈር ሳወራት በጣም ነው የዘገነናት። ተደፍራ ነው እናቴ የወለደችው። ልጅቷ የተረገዘችበት እናት የተደፈረችበት ቤት ላይ ያሉ የነበሩ ወንዶች ልጆች ነበሩ። አባት አለ በህይወት፣ ልጅ ወልዶ ቤት ትዳር ይዘው እየኖሩ ነው። ትዳራቸው እንዲናጋ አይፈልጉም። ስለ ቆንጂት ህይወት ምንም አይነት care አይሰጣቸው፣ ምንም አይነት ስሜት የላቸው። ተጥላችሁ ነው የተገኛችሁት ተብሎ ስለሚወጡ ከተጣልኩኝ ለምን ፈልጋለሁ? ይሞክር፣ test ኡን ብቻ ያድርግልንና ካልፈለገ ችግር የለውም።
እሷ ግን ማንነቷን ተወ።
በቃ ስል no፣ test ኡማ ከተደረገ እና ሆኖ ከተገኘ ታወቀ ማለት ነው። ሰውን ደፍረሽ እንደገና ደግሞ የደፈርሽውን ልጅ አልፈልገውም ብሎ መዝጋት፣ እንደማታገኝ ልጃቸውን እያወቅሽ ራሱ እሺ ሞክራለሁ ነው የምላቸው። እንደማላገኝ እኮ አውቀዋለሁ። ቀላል ምናምን አይነት ታሪክ አይደለም። ውሸት ነው፣ አብዛኛው ውሸት ነው። በቃ በአውሮፕላን ይዛ ሄደች። ኤርፖርት ላይ ወላጆች መጡ፣ አምስት ወላጆች። ለአምስቱ ወላጆች በስማቸው አከፋፈለቻቸውና ተመለሰች። ይሄን የሆነው እንግዲህ አስበሽዋል። ለማን እንደሰጠን እንኳን አናየው። ድመት ሲጮህ ልጅ ነው ብለን እንሮጥ ነበር ይሉሻል እዛ የኖሩ ልጆች። አዎ፣ ድመት በር ላይ ሲጮህ ዛሬ ልጅ ተጥሏል ብለው ወጥተው ሲያዩ ድመት ነው፣ አይ ድመት ነው ብለው ይገባሉ። የዛን ያህል ልጅ ይጣል ነበር። ጅብ ጎትቷቸው የሄዱ በጣም ብዙ ህጻናቶች አሉ። ልጆቻቸውን ጥለው በቃ ከዛ በኋላ ህይወት የሌላቸው ሰዎች ሆነው ይኖራሉ። በኢትዮጵያውያን ተይዞ የነበረ አንድ ጊዜ ካሳንቺስ፣ አንድ ጊዜ ደብረ ዘይት፣ አንድ ጊዜ ምናምን እየከፈተ ብዙ እናቶች ልጆቻቸውን እየሰጡ ያጡ በጣም ብዙ አሉ። አንድ አውሮፕላን 90 ሰዎች፣ 90 ህጻናቶች adopt ሆነው ወጥተዋል። ልጅን እንደ ልጃቸው ለማሳደግ ስለሚፈልጉ ይወስዱና አንዳንዶቹ እንደውም እንደዚህ አጥረው አያሰነኩሽም። ልታገኝ ስትፈልጊ እንኳን no no ነው የሚሉት። No፣ እኔ ኢትዮጵያዊ እንዲያገኝ አልፈልግም።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ከዛሬ እንግዳዬ ጋር ከዚህ ቀደም ከቤልጂየም ሆና በተለይ አንዲት በጉዲፈቻ ወደ ቤልጂየም የሄደችና በቤልጂየም ቤተሰቦች ያደገች የ30 ዓመት ወጣትን በተመለከተ ጉዳዩን እሷ ለማግኘት የእሷን ቤተሰቦች ለማግኘት ጥረት እያደረገች በእኛም ዝግጅት ክፍል እንግዳ ሆና ነበረ። ዛሬ ደግሞ ወደ ኢትዮጵያ በመጣችበት አጋጣሚ ቆይታ ለማድረግ ስቱዲዮ ተገናኝተናል። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እየጋበዝኩ ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ነው የምጠይቀው። እንኳን ደህና መጣሽ ምንቴ።
እንኳን ደህና ቆየሽ መሲ።
ሁሉ ሰላም?
ሁሉ ሰላም።
እንዴት አገኘሻት? ከስንት ጊዜ በኋላ መጣሽ ወደ ኢትዮጵያ?
ከ5 ዓመት፣ 5 ዓመት።
ረጅም ጊዜ ነው አይደል? 5 ዓመት።
5 ዓመት አዎ፣ ብዙ ነው።
አዎ፣ ብዙ ነው። ሁሉ ሰላም?
ሁሉ ሰላም።
ቤልጂየምስ እንዴት ነው?
ምንም አይልም።
ነጋዴ ነሽ፣ ሱቅ ነው የምትሰሪው። ሱቅሽ በር ላይ የኢትዮጵያ ባንዲራ አለና በአንድም በሌላም ከኢትዮጵያ ጋር ግንኙነት ያለው በአንቺ ሱቅ ሲያልፍ ደንገጥ ማለቱ አይቀርምና ኳኳ አድርጎ እንዴት ነሽ ይላሉ። በተለይ ደግሞ በጉዲፈቻ የሄዱና ኢትዮጵያዊ መሆናቸው የተነገራቸው ብዙዎቹ ስለ ኢትዮጵያ የሚጠይቁሻል። ቤተሰቤንም አፋልግኝ የሚሉሽም አሉ። አንዳንዶች ደግሞ እኔ እኮ እናቴ ጥላኝ ነው፣ አልፈልግም ብላኝ ነው፣ እናቴ እኮ እንዲያርጋኝ ነው የሚሉም አሉ።
እውነት ነው። በጣም ብዙ አሉ። በጣም ብዙ፣ ከግማሽ በላይ አይፈልጉም፣ መስማትም አይፈልጉም፣ ማወቅም አይፈልጉም። ለምን ተጥላችሁ ነው የተገኛችሁት ተብሎ ስለሚወጡ ከተጣልኩኝ ለምን ፈልጋለሁ? በቃ ተጥያለሁ፣ እናቴ ያለኝ በቃ ይቺ ናት እናቴ፣ ይሄ ነው ሀገሬ ብለው ይቀበላሉ። አንዳንዶች ደግሞ እንደ ቆንጂት አይነቶቹ አይ ኢትዮጵያ ካርታ ሲያዩ የራሳቸው site አለ። በነገራችን ላይ ቤልጅየም ላይ የጉዲፈቻ የራሳቸው ግንኙነት አላቸው፣ የራሳቸው site አለ። እዛ ላይ information ይቀያየራሉ፣ ስለ ኢትዮጵያ ያወራሉ።
Website አላቸው።
Website አላቸው እና ይገናኛሉ። ድሮ እንደውም በዓል ነበረ፣ በአመት አንድ ቀን በዓል ያደርጋሉ። ተሰባስበው ስለ ራሳቸው የሚያወሩበት፣ ስለ ኢትዮጵያ የሚነጋገሩበት ምናምን ነበረ። አሁን እሱ ቆሟል። ከጉዲፈቻው ድርጅት ጋር አብሮ ነው የቆመው። ልጆቹ ግን contact ሁሌም አላቸው። ስለ ሀገራቸው ይሰማሉ። አዳዲስ ዜናዎች እንደውም ከነሱ የምትሰሚበትም ጊዜ አለ። አንዳንዴ ወቅታዊ ሁኔታ እንዴ ዛሬ እንደዚህ ነበር እንዴ ኢትዮጵያ ዛሬ እንዴ እኔ አልሰማውም ገና ላለውኝ እና ቀድሞ የሚሰሙበትም ጊዜ አለ።
ወቅታዊ ሁኔታዎችንም
እና ብዙ አሉ ብቻ በአካባቢያችን በተለይ ወደ ገጠር ስትወጪ ያው ብዙ ጊዜ ሀብታሞች ናቸው adopt የሚያደርጉት።
ወደ ገጠር ስለሚኖሩ በጣም ብዙ ልጆች አሉ። በጣም ብዙ።
የቆንጂት ጉዳይ ስሟን እጇ ላይ ሁሉ ተነቅሳው ነበረ። እንግዲህ አሁን መልሰን የቆንጂትን ፎቶ ልናሳይ አንችልም።
ልክ ነው።
የሸገር ኢንፎ ሚዲያ ተከታታዮች እንዲረዱን የምንፈልገው ያሳደጓት ቤተሰቦቿ ደስተኛ አልነበሩ።
እውነት ነው።
በእርግጥ ልጃችን ብለው አሳድገው የልጃቸው ስነ ልቦና በማንነት ጥያቄ ሲፈተን ቤተሰቦቿን ለማግኘት ስትጥርና ያለውን ነገር ስታወጣ እኛን ልትተወን ነው የሚለው ስሜት ይኖራል ብዬ አስባለሁኝ። እና አሁን በዚህ ቆይታችን የቆንጅትን ፎቶ አናሳያችሁም፣ ግን የቆንጅት ታሪክን ከዚህ ቀደም ያላያችሁ ምን ያህል የኢትዮጵያ ስሟ ነው ቆንጅት። ይህንን ስሟን እጅግ በጣም ትወዷለች። ምክንያቱም ማንነቷን ስለሚያስታውሳት እጇ ላይም ተነቅሰዋለች። በጣም ቤተሰቧን እየፈለገች ነው። በቆንጅት ጉዳይ እዚህ ኢትዮጵያ መረጃዎችንም ለማሰባሰብ ምንቴ ትልቅ ኃላፊነት ይዛ ነው ወደዚህ የመጣችውና አስተያየት መስጫው ላይ ከቆንጅት ጋር የነበረንን ቆይታ link ኡን እናስቀምጥላችኋለን። ግን ምን ደረሰ፣ ምን አዲስ ነገር አለ በሚለው ላይ ልንጨዋወት ነው። ወደኛ ዝግጅት ክፍል ከመጡት መካከል በተለይ አንዲት ሴት በትክክል የኔ ልጅ ነች ቆንጂት፣ የኔም ቤተሰብ ነው የምትመስለው፣ እኔም እሷ በጠቀሰችው የታሪክ ክፍል ውስጥ ወይም ጊዜ ውስጥ ልጄን ደብረ ዘይት ለሚገኝ አንድ ጉዲፈቻ ለሚቀበሉ ለሕፃናት ማሳደጊያ በር ላይ ጥያለሁ። በእርግጥ እኔ ራሴ ሄጄ ሳይሆን የጣልኩት ሌላ ሰው ነው፣ ግን ይሄንን አድርጌያለሁ፣ እድሜ ልክ እየተጸጸትኩ ነው የሚል ወደኛ ዝግጅት ክፍል መጥቶ ነበረ። እንደውም የቅርብ ቤተሰብ የሆኑ ሰዎች እርግጠኛ ነን እናቷ አለች በሕይወት ብለው ነበር። ይሄ ጉዳይ ወደ አንቺም መጥቷል። ምን ደረሰ፣ እንዴት ነው የሚለውን እናነሳዋለን። ያው ፎቶዋን እንደማንጠቀም ለመግለጽ ነው። አንቺም ያለውን ነገር በደንብ ታብራሪልናለሽ። ይሄንን ለመግለጽ ነው። ቆንጂት እንዴት ነች?
ቆንጂት እግዚአብሔር ይመስገን ደህና ናት። ያው ተስፋ በተስፋ ቁጭ ብላለች። አሁን እንግዲህ ሁለቱንም የዚህኛውንም ታሪክ ሌላም ደግሞ የኛ እኔም ጋር መጥቷል።
እኛ ጋር የመጣው ታሪክ እናንተም ጋር አንቺ ጋር የመጣው እንዲሁ በተመሳሳይ እኔ ጋር እንደተደረሰኝ ነው ወይስ?
ልክ ነው፣ እንደ አንቺ ነው የደረሰኝ። እኔ ጋር መጀመሪያ የደወለችው አሜሪካን ሀገር ያለች ሴት ናት። እሷ የምትለው ይህች ሴት የወለደችው እኛ ቤት ነው እና ታሪኩ የእሷ ነው፣ ልጅቷ የእሷ ናት እና እንዲደውሉልሽ ስልክሽን ሰጠው ይደውሉልሻል አለች። ከ2 ቀን በኋላ የልጅቷ ጣልኩ ያለችው እናት ባሏ ነው የደወለው እና እሷ ማውራት አትችልም፣ ማናገር አትችልም፣ በጣም ሆድ ብሷታል እና እኔ ላናግርሽ ብሎ ነው እሱ ያናገረኝ። አንቺም ጋር እንደመጣ አውቄያለሁ። እንደገና ከኔ በኋላ ደግሞ ደብረ ዘይት ድርጅቱም ላይ ሄዷል። ግን እሱ ጋር የሚያመሳስለው ዓመተ ምሕረቱ ብቻ ነው። ወስዳ የጣለችውም እሷ አብራ ሄደች እንጂ እሷ አይደለችም። በህይወት አለች አለች አብራኝ ሄዳ ልጅቷን የጣለቻት፣ ግን በር ላይ ትጣላት፣ ውስጥ አስገብታ ትስጣት፣ ስም ትስጥ፣ ምንም የሚታወቅ ነገር የለም። ስሟን አያውቁም፣ ቀኑን አያውቁም፣ የተሰጠበትን ቀን ምንም ምንም አይነት መረጃ የለውም ነው ለማለትም ትንሽ አስቸጋሪ ነው። ግን እነሱ ራሳቸው አይተውት እስከ ደብረ ዘይት ሄደው ጠይቀው ከዛ በኋላ ጠፉ፣ ራሳቸው ጠፉ። ሌላኛው ግን ትንሽ complicated የሆነ family ነው። እናቷ ሞታለች ነው የሚሉት የቆንጅት እናት። አሁን እኔ ጋር የመጡት የአክስት ልጆች ናቸው፣ የእናቷ የእህት ልጆች እና በቀጥታ ደወሉ። ቆንጂት የኛ የአክስታችን ልጅ ናት እና በቶሎ ከኛ ጋር አገናኛት። አይ ቆይ እስቲ መጀመሪያ ታሪኩን ልስማው። እንዴት አወቃችሁ? በምን አላችሁኝ? ቀኑ ልክ ነው? ስሙ ልክ ነው? አይደለም። ስሙም ልክ አይደለም። ስሙን ቀይረውታል። እኛ ልጃ የኛ አክስታችን ልጅ ሊዲያ ነው ስሙ አሉ። እንዴት ታዲያ እንዴት ሊዲያና ቆንጂት እንዴት ብዬ ነው አሁን አንቺ ነሽ ለማለት ትንሽ አስቸጋሪ ነው ምናምን ስል፣ አይ ታሪኩ ትንሽ ወሰብሰብ ያለ ነው። እነሱ የሚሉት ትሰራ ነበር ሰው ቤት፣ ተደፈረች፣ አርግዛ መጣች የእነሱ እናት ጋር ማለት ነው እህቷ ጋር።
ወለደች። እናታችንም በዛን ጊዜ እኔን እርጉዝ ነበረች። እኩል ጊዜ ወለዱ። ከወለደች በኋላ የቆንጂት እናት ሞተች። ስትሞት አክስታችን ሁለት ህፃናት በአንድ ጊዜ መያዝ አልቻለችም። እናታቸው ማለት ነው። የዚች ቆንጂት አክስት የነሱ እናት ሁለት ህፃናት በአንዴ ማሳደግ፣ በአንዴ ማጥባት፣ በአንዴ መቀየር አልቻለችም። በዛን ጊዜ እዚህ ድርጅት ላይ ይሰራ የነበረ አንድ ሰው መጥቶ ካልቻልሽ ለምን እኛ ድርጅት ላይ አትሰጭም? በቃ የራስሽን ልጅ አሳድጊ፣ እሷን ካልቻልሽ ግን ለምን አትሰጫትም ብሎ ምክር ሲሰጣት ወደዚህ ድርጅት ተሰጠች ነው የሚሉት። የድርጅቱ ላይ ያሉ ሰራተኞች፣ የድሮ ዳይሬክተር የነበሩ ብዙ ሰዎችን contact አድርጌያለሁ። እነሱም በተመሳሳይ በሌላ መልኩ ይህን ታሪክ አምጥተውታል።
በትክክል እሷ መሆኗን ለይተዋል።
እሷ መሆኗን አለዩ። ታሪኩን ነው ይዘው የመጡት። እነሱ ደግሞ ምንድን ነው እዛ ላይ ይሰሩ የነበሩ፣ ድርጅቱ ላይ ይሰሩ የነበሩ፣ አሁን በአሜሪካም ያሉ አሉ፣ እዚህም ሀገር ያሉ፣ ደብረ ዘይት ያሉ አሉ። ሁሉንም contact አድርጊያቸዋለሁ። እዚህም መጥቼ የደብረ ዘይት አግኝቻቸዋለሁ። አብዛኛዎቹ ተመሳሳይ ነገር ነው። የእነዚህን ያክስት ልጆች አያውቁም። ነገር ግን ታሪኩ አንድ አይነት ነው። እነሱ የሚሉት ደግሞ በዛን ወቅት አንድ ህፃን መጣች። በር ላይ የነበረው በጥበቃ ይሰራ የነበረው ሰው ወደ ውስጥ ሲያስገባት ሲያ ለምትባለው ነጭ ሲሰጣት ቆንጆ ናት ልጅቷ፣ እንደዚህ ማናት ስትለው እችስ ቆንጆ ናት፣ ቆንጂት ነው ስሟ ብሎ ሰጠ ነው የሚሉት። ሰውየውም እሱን ነው ያለኝ። እኔ ነኝ።
አገኘሽው?
አገኘሁት።
እዛ ጥበቃ የነበረው ሰው?
አዎ አገኘሁት። አሜሪካን ሀገር ደውዬ አገኘሁት ራሱን።
አሜሪካን ሀገር ነው?
አሜሪካን ሀገር ነው፣ አሁን ልጆቹ ወስደውት አሜሪካን ሀገር ነው የሚኖረው። እና ሳገኘው አዎ እኔ ነኝ ስሟን የሰጠኋት አለኝ። እና እርግጠኛ ነው እሱ። እሷ ናት፣ ሌላ ሰው አትፈልጊ፣ እሷ ናት፣ ሌላ ሰው በቃ አትፈልጊ፣ ዝም ብለሽ እሷ ነሽ አንቺ እነሱ ናቸው ብለሽ ስጫት። አይ እንዴት እስቲ ንገረኝ ምናምን ስል እኔ ነኝ ያስገባኋት፣ ለሰያ ስሰጣት ቆንጆ ስለነበረች ቆንጂት ብዬ ነገርኳት፣ ስሟን የሰጠኋት እኔ ነኝ ነው የሚለው። እና አሁን ሄጄ ሄጄ እዛ አካባቢ ይሰሩ የነበሩ፣ ድርጅቱ ላይ አሁንም በስራ ያሉ ምናምን ጠይቀው የተረገዘችበት፣ ልጅቷ የተረገዘችበት፣ እናትዬ የተደፈረችበት ቤት ላይ ያሉ የነበሩ ወንዶች ልጆች ነበሩ። እና እነዛ ወንዶች አሁን ትልልቅ ሰዎች ናቸው። አግብተው ወልደው የራሳቸውን ህይወት እየመሩ ነው። ማወቅ አይፈልጉም ስለ ቆንጂት፣ መስማትም አይፈልጉም።
ማንኛውስ ነው ይሄንን ነገር የፈጸመው?
አይታወቅም። እነሱ እርስ በርስ የሚያውቁት ይመስላሉ። ለእኔ ለመንገር ግን በጣም የተቸገሩ ነው የሚመስለው። እና እዛ ቤት ውስጥ ከነበሩት ወንዶች ነው የተደፈረችው እናትየው። አሁን እነሱ አባት አለ በህይወት፣ ልጅ ወልዶ ቤት ትዳር ይዘው እየኖሩ ነው። ትዳራቸው እንዲናጋ አይፈልጉም። ስለ ቆንጂት ህይወት ምንም አይነት care አይሰጣቸው፣ ምንም አይነት ስሜት የላቸው። እና አሳዩኝ፣ ወደ ቤቱ ውሰዱኝ፣ እስቲ እኔን ለልጆቹ እንኳን አስተዋውቁኝና እኔ እስቲ ቀስ ብዬ በዲፕሎማት ገብቼ ይሞክር፣ test ኡን ብቻ ያድርግልንና ካልፈለገ ችግር የለውም።
እሷ ግን ማንነቷን ተወ።
በቃ ስል no፣ test ኡማ ከተደረገ እና ሆኖ ከተገኘ ታወቀ ማለት ነው። ስለዚህ ይህንን ህይወት አይፈልግም እና መመርመርም አይፈለግም፣ መታወቅም አይፈልግም። አሁን ደግሞ ሌላው ችግሬ እሺ የአክስት ልጆችን ላስመርምር፣ አክስትም አሉ ገጠር ወሎ ላይ የሚኖሩ አክስቶች አሉን አሉ ልጆቹ፣ እና አክስቶቻችን ማስመርመር ከቻልሽ እናምጣቸው አሉኝ። ግን ድርጅቱ የሚመረምረው አንድ ወደ ላይ አንድ ወደ ታች ነው። ወይ ልጆችሽን ነው ወይ እናት አባትሽን ነው የምታስመረምሪው። ከዛ በላይ ከእህት ከወንድም ከእናት አባት ርቆ አክስት የአክስት ልጅ አይመረምርም የዲኤን መርማሪዎቹ። ስለዚህ እሱን ነው አሁን እየፈለግን ያለን፣ የዲኤንኤን በቃ አክስት አጎት ራቅ ብሎ ወይም የአክስት ልጆችን መመርመር የሚችል ብናገኝ እዛ ላይ መፍትሄው ይገኛል። ሰውየውም እንደ ቤቱ እንደተቀመጠ ይቀራል። እኛ አያስፈልገንም። የአክስት ልጆች ብዙ አሏት። ሄጄ አግኝቻቸው ነበር ደብረ ዘይት። በቃ ሲያገኙኝ የእውነት እሷን ያገኙ ያህል ነው ደስ ያላቸው። በቃ
ያውቁት ነበር ማለት ነው። እናታቸው ስትነግራቸው
በደንብ ነው የሚያውቁት። ግን በቃ በምን አድርገን እናገኛት? ወረቀት የለንም፣ document የለንም፣ ምንም አይነት የተሰጠ ነገር የተቀመጠ ነገር የለንም እንጂ ታሪኩን በደንብ እየተነገረን ያደግ ነው። አጎታችን አሁንም አለ በህይወት አጎታቸው። ልጅቷን ፎቶ ስናሳየው እሷ ናት እህታችሁ ናት፣ ሂዱና ፈልጉ እና ተገናኟት። ሌላ ሰው አይደለችም፣ በቃ ራሷ ናት አለን። እና ቤተሰቦቹ በሙሉ ይፈልጋሉ በቃ ማግኘት። እነሱ እርግጠኛ ናቸው።
ለእሷ እርግጠኛ ለመሆን ደግሞ ግዴታ የዲኤንኤ ምርመራ ያስፈልጋል። ግን እጅግ በጣም ነው የሚያሳዝነው። የበደል በደል እኮ በእውነት።
የበደል በደል። ሰውን ደፍረሽ እንደገና ደግሞ የደፈርሽውን ልጅ አልፈልገውም ብሎ መዝጋት። አሁን ልጅቷ ምንም አትፈልግም። የ30 ዓመት የ31 ዓመት ሰው ናት። አንድ ልጅ አላት። ከእነሱ የምትፈልገው ነገር የለም። ቢያስበው ኖሮ አባት የእውነት ትጠቅመው ነበር። ለእህቶቹም ለልጆቹም እህት ትሆነው ነበረ። ምንም ችግር አልነበረውም። ከዚህ ጊዜ ዘመን በኋላ የነበረ ታሪክ ትዳሩንም ሊያፈርሰው አይገባም። ከ30 ዓመት በፊት የነበረ ወንጀሉንም ፈርቶት ከሆነ ህሊናው ወንጀልን መቼም ይደብቃል
ከህሊናው በላይ እውነት ነው። የህሊናው ፍርድና የፈጣሪ ፍርድ አለ። እንግዲህ የቆንጂት እናት ኑሮ ላሸንፍ ልስራ ብላ ሰው ቤት እየሰራች ባለችበት ሰዓት በቤት ውስጥ ከነበሩ ወንዶች ልጆች መካከል እንግዲህ በአንዱ ተደፍራ ህይወቷ እንግዲህ በዛ ውስጥ ምን አይነት ጭንቀትና ምን አይነት ችግር ውስጥ እንደነበረች፣ ከወለደች በኋላ ልጇን ለማሳደግ እንኳን መኖር አልቻለችም። እድሜ አላገኘችም። እቺ ልጅ አሁን ምናልባትም የእናቷን በደል እንዲወጣም ምክንያት ልትሆን ትችላለች። ምክንያቱም ማንነቴን፣ ቤተሰቤን፣ እናቴን ብላ ስትወጣ እሷ የተነገራት የ10 ወር ሕፃን ሆና ደብረ ዘይት ቤተልሔም በር ላይ እንደተጣለች ነው እና ቆንጂት እንደምትባል ነው የምታውቀው። ቆንጂት የሚለው ስሟን አብልጣ ትወደዋለች አይደል? ባለፈው እንደነገረች እጇ ላይ ሁሉ ተነቅሳ ያለውና እናቷ በህይወት የለችም፣ አባት በህይወት አለ ይባላል። ግን እንደው ቢያንስ የእሷን ጥያቄ ለመፍታት፣ የእሷን ጥያቄ ለመመለስ እንኳን ማድረግ ቢቻል በእውነት ይሄንን እንደው በሚስጥርም ማድረግ ከተቻለ።
አዎ፣ እኔ እኮ እንደውም እንደሱ ነው የጠየቅኩት። እኔ ህይወቱ እንዲበጠበጥ አልፈልግም። ምክንያቱም እነዛም ልጆች ደግሞ እንደገና የተበጠበጠ ህይወት ውስጥ እንዲኖሩ አልፈልግም። ምንም ችግር የለውም፣ በሚስጥር እናደርገው፣ ይምጣ፣ ይመርመር፣ ይወቅና በቃ እኛ ከተመረመረ no ም ቢባል አሁን ቢባል አንነግረውም ሁሉ ብያለሁ። በቃ ወደዛ ተመልሰን አንሄድም። ግን አንድ ጊዜ ብቻ ለአንድ ጊዜ ለዲኤንኤ ይስጥ እና በቃ ይመለስ። ዲኤንኤ የሚመረመረው ያው አፍ ውስጥ በሆነ test ስለሆነ እንግዲህ አንድ ሰውን አፍ ውስጥ ለመግባት ፈቃድ ያስፈልጋል። ሰውየው መፍቀድ አለበት።
ሰውየው ካልፈቀደ
ጸጉር ቢሆን ወይ ሌላ ነገር ቢሆን ተደብቀሽም ትፈልጊያለሽ፣ ግን ሰው አፍ ውስጥ ለመግባት የሰውየው ፍቃድ ያስፈልገናል እና አይፈልግም።
እንደው ቴክኖሎጂው ምናልባት በተለያየ የዓለም ክፍል የሚገኙ የሸገር ኢንፎ ሚዲያ ተከታታዮች ሊያግዙን የሚችሉት ነገር ምንድን ነው? አሁን ባለው የዲኤንኤ ምርመራ እህት፣ ወንድም፣ ልጅ ወይ እናት፣ አባት ነው። ምናልባት የአክስት ልጅ፣ የእናት እህት፣ የእናት የእህት ልጆች መሰል ነገር ቢያንስ የዝምድናውን መጠን በ percentage ሊያስቀምጥ የሚችል፣ ሌላኛው 99.9 ሊሆን ይችላል። የአክስት ሲሆን ደግሞ ስንት ይሆናል የሚለው የሚታወቅበት ቴክኖሎጂ ካለ፣ አሁን የደረሰበትን ቴክኖሎጂ ስለማናውቅ ማለት ነው። እዚህ ቦታ እንዲህ ሊደረግ ይችላል ብላችሁ ጥቆማ ልትሰጡ የምትችሉ የሸገር ኢንፎ ሚዲያ ተከታታዮች ካላችሁ እባካችሁ ነው የምንለው። ምክንያቱም የአክስት ልጆች የእኛ ነች ብለው አምነዋል። ቆንጂት ካደገችበት ማህበረሰብ ከእስከዛሬ ጥያቄዋ ባንዴ የመጣውን የኔ ነው ብላ መቀበል አትችልም።
በፍጹም።
አዎ እኔ እናንተ ነኝ እናንተም የኔ ናችሁ ማለት አትችልም። ማረጋገጫ scientific የሆነ ነገር ትፈልጋለች። ለሱ ምናልባት ሊያግዝ የሚችል በተለያዩ ቦታዎች ላይ ሊሰጥ የሚችል ነገር ካለ እንዲጠቁሙን ነው።
ትክክል ነው።
ይህን ጥሪ የምናስተላልፈው።
እውነት ነው።
ምናልባት በዚህ ላይ ያንቺንም አድራሻ ማስቀመጥ እንችላለን እንደባለፈው።
ምንም ችግር የለውም፣ መቀመጥ ይችላል። ይህን ድርጅት ወደ አሜሪካን ያሉ እዛ የዲኤንኤ ሰፋ ያለው test የሚደረገው ወደዛ ስለሆነ ምናልባት እዛ ካለ፣ ሌላም አይነት ድርጅት ሰምቻለሁኝ። በቃ በ average የሚሰራ ይሄኛውን ያህል ይሄ ሊሆን ይችላል፣ በ70% እናት ልትሆን ትችላለች፣ አክስት ልትሆን የሚል ድርጅትም አለ ብለዋልና እስቲ ምናልባት ወደዛ አካባቢ ያሉ ልጆች የሚረዱን ከሆነ በጣም በቃ መፍትሄው የሚሆነው እሱ ነው። ምናልባት አባትም ይሄን ሲሰማ ልቡ ከራራ እንደው ለአንድ ቀን ቢቸገርላት እና ለእሷም ቢያሳርፋት። ልጅቷ እንደውም መደፈሯ፣ የእናቷን መደፈር ሳወራት በጣም ነው የዘገነናት። ተደፍራ ነው እናቴ የወለደችው? በጣም shock ነው ያደረገችብኝ። እና normal ነው፣ እንደዚህ ያጋጥማል፣ አልፎ አልፎ እንዲህ አይነት ነገሮች አሉ። ሆኖም ቢሆን ምንም አይደለም ምናምን ብዬ ነው እንጂ ያረጋጋኋት። ቶሎ ብላ irritate ነው ያደረጋት። እንዴ ተደፍራ ነው እናቴ ምናምን ብላ ነው ቶሎ እንትን ያለችው፣ shock ያደረገችው።
ማንነቷን ከማወቅ ባለፈ አባቷን ላትፈልግም ትችላለች።
እሱን እኮ ነው የምልሽ።
የእናቷን በደል ስታስብ።
በቃ አዎ፣ እሱን ላትፈልገው ትችላለች። አክስቶቿ ልጆች አሉ፣ ብዙ ናቸው ደግሞ። የአክስቶቿ ልጆች ወልደዋል፣ አግብተዋል፣ ብዙ ናቸው። ላያስፈልጋት ይችላል ይሄ ሰው። እሱ ካልፈለጋት ላትፈልገውም ትችላለች። ስለዚህ ምን አለበት ለአንድ ቀን ቢቸገር፣ ለአንድ ቀን በቃ ጥፋቱን አይደለም እየጠየቅን ያለ ነው። ጠፍቷል፣ ያ ጥፋት ጠፍቷል፣ 30 ዓመት አልፎታል። ወደዛ እየሄድን አይደለም፣ ግን ለአንድ ቀን ለእሷ መረጋጋት ቢቸገርልን እኔ እሱን ነው የምለምነው። በቃ።
መልካም ነገር ይመጣል ብለን እናስባለን። እንደው በተለየ ከቆንጅት ጋር በጣም በዚህ ጉዳይ ላይ አንቺም እጅሽን አስገብተሻል።
በጣም።
ሌት ተቀን እየሰራሽ ነው።
በስመ አብ፣ እኔ እንደው አንዳንዴ የራሴ ሁሉ እስከሚመስለኝ ነው በጣም ወደ ውስጥ እየገባሁኝ ቦታው ድረስ ሄጄ ልጆች እነሱም በጣም በቃ እንደ እህታቸው ነው የተቀበሉኝ። የሚገርምሽ መስዬ በጣም ብዙ ልጆች አሉ በዛ ድርጅት ያደጉ፣ ካናዳ፣ አሜሪካ፣ በየቦታው እንግሊዝ ሀገር ብዙ አሉ። ሁሉም እንደ እህት ነው አሁን ከኔ ጋር contact ያላቸው። በየቀኑ ነው የሚያወሩኝ። እንዴት ደረሽ፣ አይዞሽ ምናምን። በጣም በቃ የራሴ እስከሚመስለኝ ታሪኩ ነው አሁን እየገባሁበት ያለሁትና ቢሆንና መጨረሻው አምሮ ደስ ብሏት ባርፍ ደስ ይለኛል ለእኔ።
እውነት ነው። ጥያቄዋ ቢመለስ እጅግ በጣም ነው ደስ የሚለው። ግን አንድን ነገር ለማወቅ ጠልቀሽ በገባሽበት ቁጥር ሌሎች ያልታዩ የሚመስሉ ለካ እንዲህ የሚደረግ ነበር፣ ለካ ይሄም አለ የሚያስብሉ ብዙ ነገሮች ይገጥማሉ አይደል?
በጣም በጣም። እንዲህ እንደ ኢትዮጵያውያን እናቶች የዚህን ያህል ልጆቻቸውን ለምን ብለሽ ራስ ወደ ራስሽ በጣም ብዙ እናቶች ያለቅሳሉ ደውለው። በቃ አንቺ አንድ ሰው እንደምትፈልጊ ይረሱታል እና ብዙ ሰዎች የምታገኝላቸው ይመስላቸዋል። ይደውሉና እባክሽ ልጄ ልጄ እኮ እንደዚህ ሆና ብለው ስቅ ስቅ ብለው ያለቅሳሉ። እንደማታገኝ ልጃቸውን እያወቅሽ ራሱ እሺ ሞክራለሁ ነው የምላቸው። እንደማላገኝ እኮ አውቀዋለሁ፣ ግን እንዴት አንድ እናት እያለቀሰ አይ ይቅርታ እኔ ልጆትን አላገኝም ማለት በጣም ከባድ ነው ለአንድ እናት። እና እያወቅኩት እንደማላገኘው ራሱ በቃ ይቅርታ እፈልጋለሁ፣ ሞክራለሁኝ፣ በቃ ከእንደ እግዚአብሔር ፈቃድ አንቺን ሳገኝሽ እኮ ደውዬ ስታነሽልኝ በቃ ያገኘኋት መሰለኝ ሲሉሽ በቃ ያስደነግጣል። እንዴ ማድረግ እንደማትቺ ሁሉ እያወቅሽው በቃ ይቸግርሻል። በነገራችን ላይ መሲ የ adoption ቢሮ ላይ ደውዬ ነበር፣ የቤልጅየም adoption ቢሮ ላይ፣ እና እንደዚህ አይነት ልጆች እናቶች እየጠየቁ ነው እና እናንተ ምን አለበት ይህን ስራ ብትሰሩት፣ ለሚጠይቁም ልጆች ለሚጠይቁም እናቶች መፍትሄ ያለው እናንተ ጋር ነው። ምክንያቱም እንትኑ ያለው፣ ዶሴው ያለው፣ document ኡ ያለው እናንተ ጋር ነው። እኔ ብዙ ልጆች አሉ እኔ ጋር እየመጡ የሚያለቅሱ፣ ወላጆችም መጥተው የሚያለቅሱ፣ እና እባካችሁ ለምን ይሄን ነገር አትሰሩትም ብዬ አነጋግሬያት ነበር። መልስ አልሰጠችኝም። እሺ እናየዋለን ምናምን ብላ ከዛ በኋላ መልስ አልሰጠ። በእርግጥ ለእነሱም ከባድ ነው። የብዙ አመት document ነው የሚወጣው፣ ሌላ ስራ ነው የሚሆነው። ግን የብዙ የብዙ እናቶች ለቅሶ ነው የምትሰሚ መሲ። በስመ አብ እንዲህ ለካ በየሀገሩ በየሀገሩ ለምን ይህን ያህል ሰጠን?
በየሀገሩ በየቦታው።
ለምንድነው ልጆቻችን ይህን ያህል የተሰጡት? ለምን? አብዛኛውን ስትሰሚው ታሪኩ በጣም ነው የሚያሳዝነው። እንዲህ እንደምንሰማው ቀላል ምናምን አይነት ታሪክ አይደለም። ውሸት ነው፣ አብዛኛው ውሸት ነው። በቃ አንድ ሰው ድርጅቱ ላይ ሲሰጥ የነበረው document ና ሰውየው ይዞት የወጣው document በፍጹም አይገናኝም።
እውነት ነው። አሳዳጊ ቤተሰቦች ነው ተብለው የተሰጣቸውና የተረጋገጠ ሕጋዊ የሆነ የያዙት ማስረጃና እውነታው
ይሄ እዚህ ያለው አንድ አይደለም። በነገራችን ላይ የቆንጂትም ቢነግርሽ አምስት ህጻናቶች በሞግዚት ነው የወጡት። ቆንጂት ቤተሰቦቿ መጥተው አይደለም የወሰዷት። እኔም በኋላ ነው ያወቅኩት ይህን ታሪክ። በጣም የሚደንቀው እዚህ ሀገር ሞግዚት ሰርታ አምስት ህጻናቶችን በአውሮፕላን ይዛ ሄደች።
ኤርፖርት ላይ ወላጆች መጡ። አምስት ወላጆች። ለአምስቱ ወላጆች በስማቸው አከፋፈለቻቸውና ተመለሰች። ይሄን የሆነው እንግዲህ አስበሽዋል። ለማን እንደሰጠን እንኳን አናየው። ማን እንደሰጠ እንኳን ሳይታወቅ ነው የወጡት። አምስት ናቸው በአንድ የወጡት ከቆንጂት ጋር። ይሄን የማውቀው ታሪክ ነው። ሌሎች እኛ የማናውቃቸው በጣም ብዙ ታሪኮች አሉ። እሱን ስሰማ እንዴ እንዴት ለምን ስላት፣ አይ ቤተሰቦቼ በዛን ሰዓት መሄድ አይችሉም ነበር። ስለዚህ ሞግዚቷ አምስቱን
ቆንጂት ነች ይሄን የነገረችሽ?
አምስቱን ህጻናቶች ይዘው መጥተው ሞግዚቷ አምስት ህጻናት ያንተ እከሌ፣ አዎ ይህች ናት ልጅ፣ እከሌ ይህች ናት ልጅ እያለች እንደ ዕቃ አከፋፍላቸው ተመለሰች። ይሄ ነው የሆነው። አስበሽዋል? ልጅን ስትልኪ ለማን እንደሰጠሽው እንኳን ምን አይነት ወላጅ እንደወሰደው እንኳን ማወቅ ሳትችይ ዝም ብሎ እንደ ዕቃ አሳፍረው እንደ ሻንጣ ማለት ነው። በቃ አንጠልጥላ ልክ እንደ ሻንጣ ወስዳ እዛ ነው የበተነቻቸው።
መቼም አምስት ህጻናትን ልጆቼ ብላ አይደለም ይዛ የምትወጣው።
እንዴት አድርጋ?
ራሱን የቻለ ህጋዊ የሆነ ነገር ያስፈልጋቸዋል።
Document ይዛ ነው የወጣችው። እንግዲህ ያ document በጣም ደግሞ ሌላው ደግሞ በጣም የሚደንቀው ነገር ከወር እንኳን እድሜያቸውን ይቀንሳሉ። ከወራት እድሜዎች አሁን ቆንጂት ወረቀቷ ላይ ያለው document እና ያ ሰውዬ የሚያወራኝ document ሲያወራኝ እድሜዋን በ2 በ3 ወር ቀንሰውታል። Adoption እንድትሆን ማለት ነው። በእርግጥ የ2 የ3 ወር ልጅ ሆነሽ አይታይም፣ ልዩነቱ የዛን ያህል አይታይም። ነገር ግን የ2 የ3 ወር ላይ ቀንሰው ነው የላኳት። እንደዛ ሲለኝ እንዴ አሁን ይህንን ለቆንጂት አይ እድሜሽ እኮ ልክ አይደለም፣ በዚህ ሰዓት በ30 ዓመቷ no ቀኑም እድሜሽ አይደለም ብለሽ ለመናገር እንዴ እንዴት ይሆናል? ግን የአብዛኛዎቹን እድሜ ይቀንሳሉ፣ ቀኑን ያጠፋሉ፣ ስማቸውን
ብዙ ጊዜ የእኔ ልጅ እድሜው ይሄን ያህል ነው፣ ግን ሲሄድ ይሄን ያህል ተብሎ ነው የተሰጠው ተብሎ አንዳንዴ እስከ 4 ዓመት እስከ 5 ዓመትም
ከፍ ሲሉ ነው። ህጻናት ሲሆኑ ግን የወራት ነው የሚቀነሰው። ግን ለዛ ሰው ወርም ቢሆን በቃ ታሪኩን ያዛባበታል። እኔ በዚህ ነው የተወለድኩ ሲል አይ no no በዚህ የተወለደ የለም። እኔ ደብረ ዘይት ሄጄ ጠይቄ ነበረ። ቀበሌውንም አስጠይቄ ነበር። ሆስፒታል ተመረመረችበት የተባለውንም ጠይቄ ነበር። ለመጀመር አንቺ ማነሽ ነው የሚሉሽ። አንቺ ማነሽ ይህን document ለመጠየቅ ድርጅቱ ይጠይቀን እንጂ አንቺ ለምን ጠይቂናለሽ ይላሉ። ይህን ወስጄ ወደ ድርጅቱም ነግሬያለሁኝ። እናንተ document
ተገቢም ጥያቄ ነው። ማንም ሰው መጥቶ
document እንዳይወስድ። ስለዚህ እኔ ደግሞ ለድርጅቱ ቢፈርስም የዚችን ልጅ document የማምጣት መብት ያላችሁ እናንተ ስለሆናችሁ ፈልጉልኝ፣ ተመረመረች በምትሉበት ቀን የተጻፈውን ሂዱና document ቷን ፈልጉልኝ ብያለሁ። ግን መልስ አልሰጡኝም። ያው እየሰሩ ነው ብዬ ተስፋ አረጋለሁ። ግን ልጆች መጥተው ቀናቶች ይቀየራሉ። የወረበት የተወለደበት ወር ይቀየራል። አንቺ ይዘሽ እኔ ነኝ ብለሽ document ይዘሽ ስትመጪ የተጻፈው document ሌላ ሲሆን አይ እሷ አይደለችም ይሄኛው አይደለም ይላሉ። እና በጣም አስቸጋሪ ነው። ብዙ ታሪክ ነው ያለው። ልጆች በመጣል ደብረ ዘይት በር ላይ በመጣል ድመት ሲጮህ ልጅ ነው ብለን እንሮጥ ነበር ይሉሻል። እዛ የኖሩ ልጆች አዎ ድመት በር ላይ ሲጮህ ዛሬ ልጅ ተጥሏል ብለው ወጥተው ሲያዩ ድመት ነው፣ አይ ድመት ነው ብለው ይገባሉ። የዛን ያህል ልጅ ይጣል ነበር። በእርግጥ ልጁ ድርጅቱ አሳድጓቸዋል በስነ ስርዓት። ምንሽ የጎደላቸው ነገር አለ አይደለም። ድርጅቱ ውስጡንም ገብቼ አይቼዋለሁ። ህጻናቶቹ የሚያድሩበት፣ የሚበሉበት፣ የሚኖሩበትን ህንጻ በደንብ አይቼዋለሁኝ። ይዟቸዋል። ልጆቹም በደንብ ነው ያሳደጓቸው።
ግን መሙላት የማይችለው ክፍተት አለ።
በቃ family መሆን አይችልም። አንድ ድርጅት እናት መሆን አባት መሆን አይችልም። ምንም አድርጎ ቢይዝሽ የጎደለ ነገር አለ። እዚሁ ጨርሰው ያደጉት family ዎቻቸውን አግኝተዋል። አብዛኞቹ ከ family ዎቻቸው ጋር contact አላቸው። እንደሷ ግን ህፃን ሆነው የወጡት ምንም document ስለሌላቸው ባዶ ነው የቀሩት።
እጅግ በጣም ከባድና ውስብስብ የሆነ ነገር ነው። እንግዲህ በቆንጂት አንዲት ቤልጅየም ሀገር በጉዲፈቻ ሄዳ ያደገች ልጅ እሷን ምክንያት በማድረግ አንቺ እንኳን በፍለጋው ውስጥ ተሳትፈሽ እሷን ለማገዝ ለመርዳት ባደረግሽው ጥረት ስንት ነገሮች አብረው ተከትለው መጡ።
በጣም ብዙ መሲ፣
እጅግ በጣም ብዙ ነገሮችና እንግዲህ ድርጅት በር ላይ የሚጣሉ ህጻናት ቁጥር በየዕለቱ እንግዲህ አንዳንዴም ሰራተኞች ከማየታቸው በፊት
ጅብ ጎትቷቸው የሄዱ በጣም ብዙ ህጻናቶች አሉ እና ሲነግሩሽ እንዴ እንዴት ወላጆች ምን ያህል ቢጨክኑ፣ እንዴት እንዴ ድመት እንኳን እኮ ልጆቿን ነክሳ ነው የምታሳድገው። እንዴት ሰው አውጥተው የዛን ያህል ድርጅቱ ያስገባቸዋል ብለው ሲጠብቁ በመሀል ጅብ ጎተታቸው።
እንግዲህ ተደብቃ እያየሽ መቼም እናት ምንም ቢሆን ልጄ እንደው የተሻለ ነገር ያገኝ ብላ ሊሆን ይችላል። ግን በጣም በእርግጠኝነት እንደ ጣለችው አትሄድም። ተደብቃ
እናት ስትሆን።
አዎ፣ እናት ስትሆን አላስገቡት ብላ ታያለች ብዬ አስባለሁ። እንደዛ ባደረገችበት ቅጽበት ጅብ መጥቶ ሲጎትተው እሷስ እንደው የመቆም የመኖር አቅም ይኖራታል?
የብዙዎቹ ህይወት እኮ የተበላሸው መሲ በዛ ነው። ልጆቻቸውን ጥለው በቃ ከዛ በኋላ ህይወት የሌላቸው ሰዎች ሆነው ይኖራሉ። ትሰሚያለሽ እያለቀሱ በቃ እኔ እኮ ከዚህ በኋላ ህይወት የለኝም፣ ልጄን እንደዚህ አድርጌያለሁ ብለው ይነግሩሻል። ልጄን እኮ ጥዬ የራሴ ህይወት ያልፍልኛል ብዬ እኮ ነው ልጄን ጥዬ የመጣሁት፣ እንደዚህ ነው ምናምን ይሉሻል። ግን ምንም አይነት ነገር ቢሆን ምንም ይቅርታ የለው። የእውነት እናቶች ያደረጉት ጥፋት ብዙ ነው። ግን አልፎ አልፎ ደግሞ እናቶች ብቻ አይደሉም። አባት ሚስት ትዳር እያለው ሄዶ ይወልዳል እና ልጅን ተቀበለኝ አግዘኝ ስትለው አምጫት እና ድርጅት ወስዶ ይሰጣል። እንደዚህም የገቡ በጣም ብዙ ልጆች አሉ እዛ ድርጅት ላይ። በጣም የታዋቂ በጣም በጣም ታዋቂ የሆነ ሰው ስሙን አልጠራውም። የእሱም ልጆች እዛ ድርጅት ውስጥ አድገዋል። ለምን? በትዳሩ ስላለ ልጆቹን ማምጣት ስላልቻለ ከአንድም ሁለት ናቸው አምጥቶ እዛ ድርጅት ላይ ያሳድጓቸዋል። ይህንን ሁሉ ስትሰሚ እንዴ እንዴት ነው ለነገሩ? ለምንድን ነው ይሄ ሁሉ የሆነው?
እነኛ ልጆች አሁን ይሄ ታዋቂ የተባለው አባታቸውን አወቁ፣ አገኙ?
አባታቸውን ያውቃሉ።
ያውቃሉ።
ያውቃሉ። ግን ሰውየው ትዳሩ እንዳይፈርስ እዛ ውስጥ ነው ያሳደጋቸዋል። የሚያሳዝን ይህን ስትሰሚ እንዴ በዚህ አይነት ይቺ እኮ እኛ የሰማናት ትንሿ ከመቶ ትንሿ part ናት። ስንት ነገር ነው የተከሰተው። ይሄ ድርጅት በጣም ታዋቂ ስለሆነ የነጮች ስለነበር ምናምን ወሬዎቹ ተሰሙ። ሌላ ደግሞ አሉ እኮ በኢትዮጵያውያን የተያዙ ድርጅቶች ድምጻቸው የማይሰማ የማይታወቁ ብዙ ታሪክ የተከሰተባቸው በጣም ብዙ አሉ። በጣም ብዙ። በቃ የድርጅቱ ስም ዛሬ እዚህ ጋር አለ፣ ነገ ነቅሎ ሌላ ሀገር ይገባል፣ ከነገ ወዲያ ሌላ ሀገር ይገባል፣ ሌላ ወረቀት አውጥቶ ሌላ ቦታ ነው adopt የሚያደርገው። ዛሬ ጣሊያን ከሰራ ነገ ግሪክ ይሰራል፣ ከነገ ወዲያ አሜሪካን። እንደዛ አይነት በጣም ብዙ አሉ። በጣም ብዙ። በቃ ልጆቹን ስትሰሚ አየኛ እኮ ድርጅቱ ፈርሷል። የነዚህ at least ቦታው ላይ አለ፣ ወሬውም አለ፣ የሚሰሩት የነበሩ ሰዎችም አሉ፣ ትልልቅ የነበሩ እዛ ስራ ላይ የነበሩ ሰዎች አሉ፣ በህይወት አሉ። ያገኟቸው ብዙ ሰዎች አሉ በዚህ ስራ ላይ። አሁን ስራውን ትተውታል፣ ተዘግቷል፣ ግን ሰዎቹ አሉ። ግን ደግሞ ሌላው ደግሞ ድርጅቱ ፈረሰ፣ በኢትዮጵያውያን ተይዞ የነበረ አንድ ጊዜ ካሳንቺስ፣ አንድ ጊዜ ደብረ ዘይት፣ አንድ ጊዜ ምናምን እየከፈተ ብዙ እናቶች ልጆቻቸውን እየሰጡ ያጡ በጣም ብዙ አሉ።
ልጄ ያልፍልኛል፣ ተምሮ ነገ ሰው ይሆንልኛል ያለች እናት ዛሬ ከመቀነቷ የምታወጣው ለልጇ የምታጎርሰው ብታጣ ተቸግራ እንደው በኑሮ ተፈትና የሰጠች እናት ልጇ ካደገ በኋላ አልፈልግሽም ሲላት ምንድን ነው የሚሰማው?
ሁለተኛው ሞት ደግሞ የአብዛኛው ጊዜ ይሄ ነው። ቆንጂት ነግሬሻለሁ። አንድ ወንድም አላት ሚኒሊክ ይባላል። እሱ ስለ ኢትዮጵያ ማወቅም መስማትም አይፈልግም።
በጉዲፈቻ ሄዶ አብረው ያደጉ
አብረው ነው ያደጉት። ማወቅም መስማትም አይፈልግም። የእሱን ስትሰሚ እውነቱን ነው ትያለሽ። ለምን ጥላሃለች ተብሎ ነው የሚገባው። የጣለችውን እናት ለምን ይፈልጋል? ያልፈለገችኝን ለምን እፈልጋለሁ? ሌላ ደግሞ ሁለት adopt የሆኑ እህትማማች ልጆች አሉ የማውቃቸው። ወንድማቸው እዚህ ነው። ወንድማቸው ያሳለፈውን ታሪክ ሲያወራልሽ ይሄም ማለት ያለሽ በቃ እነሱን ለማግኘት 30 አመት ሙሉ ገና፣ ፋሲካ፣ ጥምቀት post card ይልካል። ልጆቹ ጋር ደርሶ አያውቅም፣ ሄዶ አያውቅም ልጆቹ ጋር። ይሄ ታሪክ እየተጣለ እዛ ታች ይቀመጣል። አንዷ አንድ ቀን የራሷን ፎቶ እሱ አውጥቶት በማየቷ ይህ ሰው ማን ነው ብላ ስትፈልግ ያ ታሪክ ከሳር ወጣ። እና እኔ እሱን ሳገኘው ይህን አይነትም ታሪክ ያልፋል እንዲህ ሀገር፣ ለምን ካለ ወንድማቸው መሆኑን እያወቁ ለምን ወንድም አላችሁ ተብለው ቢያድጉ ምንድን ነው የሚጎዳው? አሁን ከ30 ዓመት በኋላ ወንድምሽ ነው ተብሎ ሲነገር አስቢው ያለው። እሱ ደግሞ ከነዛ ከሁለት እህቶቹ ውጭ ሌላ ዘመድ የለው። በተስፋ ይጠብቃል።
ማን የሰጣቸው?
Adoption ቢሮ፣ አዲስ አበባ ላይ ያለ adoption ቢሮ ነው የሰጣቸው።
እሱ ነው ወይስ ሌላ የቤተሰብ አካል?
አይደለም፣ አይደለም። እናትና አባት ሲሞቱ እሱ ገና ትንሽ ልጅ ስለነበር ጎረቤቶች የህፃናት ማሳደጊያ ላይ ወስዷቸዋል። ሲወስዷቸው ከፍ ያለው ሌላ ቦታ፣ ትንንሾቹ ሌላ ቦታ ነው መኖር ያለባቸው ብለው አለያዩቸው። እሱን ሌላ ቦታ ወሰዱት፣ እነሱን ሌላ ቦታ ወሰዷቸው። በወሰዷቸው በ3 ወሩ አሻገሯቸው። እሱ እድሜውን ሙሉ ያለቅሳል። አስበሽዋል? በጣም እንግዲህ ከባድ ብዙ ነው የምትሰሚው።
ጉዱና መዘዙ ብዙ ነው።
ኧረ በስመ አብ! ይሄ adoption ነገር በመቆሙ በእውነት እኔ በጣም ደስተኛ ነኝ። መቆም የነበረበት ነገር ነው። ዛሬ አልነበረም መቆም የነበረበት። በጣም ዘግይተናል። አንድ አውሮፕላን 90 ሰዎች፣ 90 ህጻናቶች adopt ሆነው ወጥተዋል። በአንድ አውሮፕላን ውስጥ በአንድ ጊዜ ማለት ነው። በአንድ ጊዜ 90 ልጅ ማለት በጣም ብዙ ነው። በጣም ብዙ። እንደዛ በጣም በ80ዎቹ የወጡ ልጆች ቁጥር የለውም። በጣም ብዙ ልጅ ነበር የሚወጣው። Adoption በነገራችን ላይ ክፍያ አለው። Adoption ስታደርጊ የሚከፈል ገንዘብ አለ።
ለማ? ለኢትዮጵያ መንግስት ወይስ ለድርጅቱ?
እሱን ለመናገር ያስቸግራል። ነገር ግን እዛ process ስትጀምሪ እዛ የሚደረጉ ክፍያዎች አሉ። እዛ ያለው ድርጅት፣ የ adoption ኑ ድርጅት የሚያስከፍልሽ ነገር አለ። Psychologue ማድረግ አለብሽ። ልጅ እንዴት adopt አድርገሽ እሱ እንኳን አሁን ላይ ሳየው እውነትም ጠቃሚ ነው የሚል እንትን አለኝ። እሱን ስታደርጊ በአንድ séance የምትከፊው 250 ዩሮ፣ 300 ዩሮ የምትከፊው አለ። ያልቆ ደግሞ መጨረሻ ሲደርስ፣ ኢትዮጵያ ፍርድ ቤት ሲደርስ የምትከፊው ጫን ያለ ብር አለ። ያ መንግስት ነው የሚጠይቀው፣ ድርጅቱ ነው የሚጠይቀው። ምንም የምታውቂው ነገር የለም።
ግን የሚከፈለው ለድርጅቱ ነው።
አሁን በቃ የምትከፊው እዛ ድርጅቱ ላይ ነው። ቀጥታ account ኡ የሚገባው እዚህ ነው። የኢትዮጵያ account ነው የሚሰጥሽ። እዛ account ላይ ነው የምትከፊው። እኔም adopt አድርጌያለሁ ብዬሻለሁ። እኔም ከፍያለሁ ገንዘብ። በእርግጥ እኔ እንደነሱ ብዙ አልከፈልኩም የራሴ ዘመድ ስለሆነች። እነሱ ግን ሙሉ ሂሳብ ነው የሚከፍሉት። እና ልክ የመጨረሻ የሚመጣልሽ account ላይ ቀጥታ ነው የምታስገቢው ብሩ። ስለዚህ እነዚህ ሰዎች ብርም ከፍለው ነው ልጆች የሚወስዱት።
ስለዚህ ላሳደጓቸው ልጆች በገንዘብ ገዝተንህ ነው፣ ተጥለህ ነው ወይም ደግሞ ሌላ ነገር።
ብዙ ጊዜ ነጮቹ ገንዘብ መክፈላቸውን እንኳን አይናገሩ። ብዙ ጊዜ እኔ እንኳን ሳገኛቸው ተከፍሎ ከፍላችኋል አደል ስትያቸው "No, no, no፣ እኔ ከፍዬ አይደለም ልጄን ያመጣሁት" ቶሎ እንትን ይላሉ። "No, no፣ እኔ ለ service ኡ ነው እንጂ የከፈልኩት ልጄን ገዝቼው አይደለም።" እነሱ ልጅ ፈልገው ስለሆነ የሚወስዱት ስለ ክፍያዋ ምንም ማውራትም መስማትም አይፈልጉም። ግን የሚከፈል ገንዘብ ግን አለ። የግል ድርጅት ሲሆን ደግሞ በደንብ ነው የምትከፍይው። ከመንግስት ስትወስጂው፣ ከመዋለ ህጻናት ስትወስጂ እና ከግል ድርጅቶች ስትወስጂ እኩል ክፍያ የለውም። እኔ እንደዛ አድርገው ወስደው እነሱ የእውነት ልጅ ስለሚፈልጉ እንጂ ለምን ይህ ሁሉ፣ እነሱ የእውነት ልጅ ስለሚፈልጉ ወይ መውለድ አቅቷቸው ሊሆን ይችላል፣ ወይም በቃ በሌላ በተለያዩ ምክንያቶች ልጅን እንደ ልጃቸው ለማሳደግ ስለሚፈልጉ ይወስዱና አንዳንዶቹ እንደውም እንደዚህ አጥረው አያሰነኩሽም። ልታገኚ ስትፈልጊ እንኳን "No, no" ነው የሚሉት። "No፣ እኔ ኢትዮጵያዊ እንዲያገኝ አልፈልግም።" አምስት ልጆችን፣ እህትና ወንድም አምስት ልጆችን ያመጣችም ልጅ አውቃለሁኝ። እና ሴትዮዋ እቤት ስጠራቸው አንድ ቀን ኑ፣ እኔ ልጄ የመጣች ጊዜ ነው እና ልጄ ስለመጣች ደስ ብሎኛል ኑ ምናምን ስላት ልጆች ኢትዮጵያዊ እንዲያገኙ አልፈልግም እንደዚህ ነው የመለሰችልኝ። እና እንደዛም አለ፣ በቃ የማይፈልግም አለ። ስትጠጊ ራሱ ቶሎ ብሎ ልጁን ሰብሰብ የሚያደርግ፣ ትወስድብናለች፣ ወደ እነሱ ታስጠጋብናል። ልጅነታቸውን ማጣት ስለማይፈልጉ ከባድ ነው። በዛም በዚህም አልሽ ልጆቹ ግን የሚኖሩት ኑሮ ከባድ ነው። የፈለገ ብታቀማጥዩ የእናትን አመድ የሚመስል ምንም ነገር የለም። የፈለግሽውን ብትሰጪው፣ ቆንጆ ብታሳድጊው፣ ምን ብትዩ ብዙ ነገር ትሰጪዋለሽ፣ ግን የእናትን ፍቅር ግን አትሰጪው፣ አትተኪው።
ማንም። እውነት ነው፣ እውነት ነው። እንግዲህ በቆንጂት ጉዳይ አንቺን ብዙ ነገሮችን እንትን አድርገሻል። እንደው የቆንጂትን መደምደሚያው ላይ እንድትደርስ፣ እንቆቅልሿ እንዲፈታ፣ እንደው በድጋሚ ወላጅ አባት ነው የተባለው ልቡ መራራት እንዲችል፣ ሌላኛው ደግሞ አክስት አጎት እንትን የሚል ከሆነ የዲኤንኤ ምርመራ እገዛ እንዲያደርጉ እስቲ በአንቺ መልእክት ይተላለፍ። ቅድም እኔ ጠቆም አድርጌያለሁ።
እንግዲህ አባት መሆን እምነት ነው፣ ማመን ነው። በቃ አንድ ጊዜ እንደው ተቸግረ እባክህ ለልጅቷ መፍትሄ ስጣት፣ ታሳርፋት ነው የምለው። ህይወትህን አትጎዳም። ከ30 ዓመት በፊት የተደረገ ነው። በልጅነት የተደረገ ጥፋት ነው። እርግጠኛ ነኝ አሁን ትልቅ ሰው የሆነው በዛ ጊዜ በልጅነት የተጠፋ ነው። ስለዚህ ምንም ችግር የለውም፣ ህይወትህን አትረብሸውም። አንድ ጊዜ ተቸገረላት እላለሁ። ሌሎች ደግሞ በሌላ ሀገር የምትኖሩ፣ የዲኤንኤ ምርመራ ሰፋ ባለበት ሀገር የምትኖሩ ሰዎች የአክስት ያጎት ምርመራ የምታገኙ ከሆነ አግዙን። አክስት አሉ፣ አክስቶች አሉ፣ የአክስት ልጆች አሉ እና እባካችሁ አግዙን ነው የምለው። እንግዲህ እንደምታግዙንም ተስፋ አደርጋለሁኝ። የእሷንም እንቆቅልሿን ፈተንላት ሰላሟን አግኝታ እንድትኖር ነው ምኞቴ ነው መቼም።
እውነት ነው። እጅግ በጣም ነው የምናመሰግነው አንቺንም በዚህን ያህል ደረጃ ጉዳዩን ጉዳይ ብለሽ አንዲት ኢትዮጵያዊ እህትሽን ለመርዳት ላይ ታች እያልሽ ነው ያለሽው። እንግዲህ ከ5 ዓመታት በኋላ ወደ ኢትዮጵያም ስትመጪ አንዱ ጉዳይሽ የእሷም ጉዳይ ነበርና የእውነት ትልቅ አክብሮት አለን። እጅግ በጣም ነው የምናመሰግነው። የሸገር ኢንፎ ሚዲያ ተከታታዮችም ፕሮግራሙን ከሰማችሁ በኋላ፣ ከተከታተላችሁ በኋላ የምትችሉትን መረጃ ስታቀብሉ ነበረ። የኔ ልጅ ነው፣ የእኛ ቤተሰብ ነች ያላችሁና ያልሆነውም በዚህ ደረጃ እናንተ ተጸጽታችሁ እናትነታችሁን ቤተሰብነታችሁን ካመናችሁ ተመሳሳይ እንዲህ አይነት ነገር ሲመጣ እንደምታገኙ ተስፋ አደርጋለሁ። የቆንጅትንም ጉዳይ እንግዲህ የዲኤንኤ የምርመራው scientific የሆነው ነገር እድል ሰጥቶ እፎይ እንደምትል ተስፋ አደርጋለሁ። ስለነበረን ቆይታ እጅግ በጣም ነው የማመሰግነው። ቀረ የምትይው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ እባክሽ።
በጣም አመሰግናለሁ መስዬ፣ በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ሆነም አልሆነም እዚህ ድረስ በመድረሱ ራሱ ጉዳዩ እኔ በጣም በጣም ደስተኛ ነኝ። ይሆናል አይሆንም ምን ያው ሁልጊዜም negative ም positive ም ይዘሽ ነው የምትሞክሪው። እዚህ ድረስ በመድረሴ በጣም አመሰግናለሁ መስዬ፣ እግዚአብሔር ይስጥልኝ። ሁላችሁም እዚህ ያላችሁ ሁላችሁንም በጣም ነው የማመሰግነው። እንግዲህ የተባበራችሁኝ በዚህ በዛ ያላችሁ በቴሌፎን፣ በኢንተርኔት አድራሻ በመስጠት፣ የሰው ስልክ በመስጠት የተባበራችሁኝ በሙሉ ስም አልጠቅስም። ሁላችሁንም እግዚአብሔር ይስጥልኝ። በጣም አመሰግናለሁኝ። በቃ ይሄን ነው እንግዲህ የምለው።
ክብረት ይስጥልኝ። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።